ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን ለግሽ ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። በቅድሚያ ሰበር ዜና። በሰኔ 15ቱ ግድያ የተጠረጠሩ የልዩ ኃይል አባላት ላይ ሞትና እድሜ ልክ እንዲፈረድ ተጠየቀ። በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነባት ነው የሶማሌ ክልል መንግስት አስታውቋል። የአስቸኳይ ጊዜ አዋጁ ተነሳ። እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ቆይታችሁን ከግሽ ሚዲያ አድርጉ። የአስቸኳይ ጊዜ አዋጁ ተነሳ። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አንስቷል። ምክር ቤቱ በ63 ተቃውሞ በ21 ታቅቦ በአብላጫ ድምፅ ነው የአስቸኳይ ጊዜ አዋጁ እንዲነሳ የወሰነው። ይህንን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸውን ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመራቸውን ጉዳዮች በመደበኛ የፍትህ አሰጣጥ ስርዓት እንዲያጠናቅቅም መወሰኑን ኤፍቢሲ ዘግቧል። በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነባት ነው የሶማሌ ክልል መንግስት። የሶማሌ ክልል የክልሉን ርዕሰ መዲና ጅጅጋን ከተማን አስመልክቶ መግለጫ ወጥቷል። አመሻሹን በተለያዩ ማህበራዊ ሚዲያዎች ላይ ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋት፣ መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ፍጹም ሐሰትና ከእውነት የራቀ መሆኑን የክልሉ መንግስት አስታውቋል። የሶማሌ ክልል መንግስት በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሁሉ ሰላምና መረጋጋት የሰፈነባት መሆኑን ገልጿል። ክልሉ በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላምን ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ብሏል። የሶማሌ ክልል መንግስት ከሰላም ወዳዱ ህዝብ ጋር በመሆን የህዝቡን ሰላም ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድ አስጠንቅቋል። በሰኔ 15ቱ የግድያ ወንጀል የተጠረጠሩ የልዩ ኃይል አባላት ላይ ሞትና እድሜ ልክ እንዲፈረድ ተጠየቀ። በሰኔ 15ቱ የአማራ ክልል ከፍተኛ አመራሮች ግድያ ተጠርጥረው ከ2 ዓመት በላይ በእስር ላይ የነበሩ የአማራ ክልል ልዩ ኃይል ኮማንዶ አባላት የካቲት 3 2014 ዓ.ም በዋለው ችሎት የአማራ ክልል ጠቅላይ ፍርድ ቤት ብይን መስጠቱ ይታወቃል። የፍርድ ቤት ውሳኔ እንደሚያዩ ከ35 ተጠርጣሪዎች መካከል ኮሎኔል ሞገስ ዘገየ፣ ኮሎኔል ፈንታሁን ሙሀባው፣ አርበኛ ስለሽ ከበደና አቶ የማነ ታደሰን በነጻ ያሰናበተ ሲሆን ሶስት ተጠርጣሪዎች ማለትም ሻምበል መማር ጌትነት፣ በላይ ሰው ሰፊውና ልቅና ይሁኔን በሌሉበት ከሌሎች 28 ተጠርጣሪዎች ጋር በአጠቃላይ 31 ተጠርጣሪዎች ላይ የጥፋተኝነት ውሳኔ አስተላልፏል። ፍርድ ቤቱ ጥፋተኛ የተባሉት 31 ተጠርጣሪዎች የቅጣት አስተያየት እንዲያቀርቡ ለየካቲት 7 2014 ዓ.ም ቀጠሮ መስጠቱ ይታወቃል። ፍርድ ቤቱም አቃቢ ሕግ የቅጣት አስተያየቱን ያቀረበ ሲሆን ይህም ተከሳሾች ከፈጸሙት ከባድ የወንጀል ድርጊት አንጻር፣ በሕዝብና በመንግስት ደህንነት ላይ ከደረሰው ከባድ ጉዳት አንጻር የወንጀል ሕጉን የቅጣት ዓላማና ግብ የሚያሳካ ነው በማለት አቃቢ ሕግ ጥፋተኛ በተባሉት ሁሉም ተከሳሾች ላይ የቅጣቱን ጣሪያ የሞት ወይም የእድሜ ልክ እስራት እንዲሰጥልኝ ሲል ጠይቋል። በተከሳሾች ስም ተመዝግበው የሚገኙ ኤግዚቢት የተደረጉ ንብረቶች ላይም አብሮ እንዲወስን ሲል ጠይቋል። ፍርድ ቤቱም የአቃቢ ሕግን የቅጣት አስተያየት ተቀብሎ ተከሳሾች የፍርድ ማቅለያቸውን እንዲያቀርቡ ለየካቲት 15 2014 ዓ.ም ለተለዋጭ ቀጠሮ ሰጥቷል። ቆይታችሁን ከግሽ ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ።
ኧረ ደኑ፣ ኧረ ገዳይ ነው፣ ኧረ ፋኖ ገዳይ፣ ኧረ አማራው ምነው ሜጫ የጎበዞች ሀገር የነዘሚው ሀገር ኧረ ሀገር የጎጃም ኧረ ሀገር የአማራው ኧረ አማራው ደኑን ኧረ ጎጃም ደኑን ኧረ በሬው ኧረ ደኑ እንዴት ነው ሀገሬን እንደምነው ጎጃም ኧረ ደኑ ኧረ ሀገር የሜጫ የጎበዞች ሀገር እንዴት ነው ቢኮሎ ኧረ ሀገር የገርጨጭ ኧረ ሀገር የዳጌ የጎበዞች ሀገር ኧረ ደኑ ኧረ ደኑ ኧረ ደኑን ኧረ በሬው እንዴት ነው ሀገሬን እንደምነው ሜጫ የነዘሚው ሀገር ኧረ በሬው ያዘመነ ካሴ ኧረ ሀገር የጎጃም ያማስረሻ ሰጥ የጀግኖቹን ሀገር የፋኖች ሀገር የመሳፍንት ሀገር ኧረ ሀገር የጎንደር ኧረ ደኑ ኧረ ደኑ ተደራጀ አማራን ኧረ በሬው ተደራጀ አማራ ተደመረ አማራ ኧረ ሀገር አማራን በአንድ ላይ ተጣመረ ኧረ ፋኖ ኧረ ጀግናው ፋኖ ኧረ ደኑ ኧረ ደኑ ኧረ ደኑ ኧረ በሬው ኧረ መገዳ ኧረ ሀገሬ ኧረ ሀገሬ አማራ ኧረ ሀገሬ ጎጃም እንደምን ነው ሜጫ እንዴት ነው አቸፈር የጎበዞች ሀገር እንዴት ነው ባህር ዳር ኧረ መገዳ ሀገር የባህር ዳር እንደምን ነው አዴት ይልማናና ዴንሳ እንዴት ነው ሰከላ እንደምን ነው ጎጂን ኧረ ሀገር የቡሬ ሀገር የደንበጫ የጎበዞች ሀገር ኧረ ሀገር የጎጃም የነዘሚው ሀገር እንዴት ነው አማራው?
አንድ ቁጥር ቦክስ ለመምታት ሄይ ሄይ ሁለት ቁጥር ቦክስ ለመምታት ሄይ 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 ዝግጅ።
ህዝባዊ ኃይል።